ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ አቶ ዳዊት ኃይሉ የውዳሴ Diagnostic Center managing director እና መስራች ናቸው። አስተማሪ፣ አነቃቂ፣ ለብዙዎቻችን ለቢዝነስ ስኬትም ጥሩ ማሳያ ሊሆነን የሚችል ነገር ይዘን የቀረብነው። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ አቶ ዳዊት ኃይሉ የውዳሴ Diagnostic Center managing director እና መስራች ነው። በርካታ አስተማሪ ነገሮችን ካንተ ማግኘት እንችላለን። ለወጣቱም በርካታ ነገሮች ላይ ተሰማርተሃልና ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣህ አቶ ዳዊት።
እንኳን ደህና ቆያችሁ።
ስራ እንዴት ነው አቶ ዳዊት?
ጥሩ ነው፣ እግዚአብሔር ይመስገን ጥሩ ነው።
እንግዲህ በርካታ ወጣቶች ከአንተ ብዙ ነገር ሊማሩበት የሚችሉት የህይወት ተሞክሮ አለ። የበጎ ሰው ሽልማት ተሸላሚም ነህ። በበጎ ስራውም በቢዝነስ ስኬቱም በርካታ ነገሮች አሉና በድጋሚ ስላገኘው ደስ ብሎኛል።
እኔም በጣም አመሰግናለሁ።
አቶ ዳዊት፣ በ accounting እና ሶሲዮሎጂ ነው ከአዲስ አበባ ዩኒቨርሲቲ graduate ያደረግከው።
ልክ ነው።
እስኪ ወደ ንግዱ ዓለምስ የገባህበትን አጋጣሚ እስኪ አጫውተን።
እንግዲህ በትምህርት ዓለምም እየነበርኩኝ እሰራ ነበረ። የተለያዩ ስራዎችን እሰራ ነበረ። ነገር ግን በትምህርት ዓለም ትምህርት ላይ የነበርንም ጀምሮ ከጨረስንም በኋላ ተቀጥሮ የመስራት እቅዱም አልነበረኝም በዛ ሂደት ውስጥ። ይሄ ማለት ግን ተቀጥሮ መስራት ጥሩ አይደለም እያልኩኝ አይደለም። የእኔ ግን የህይወት አንዱ ጥሪ እሱ ነበረ ብዬ አስባለሁ። እና እነዚህ ነገሮች ናቸው ተሰብስበው እዚህ ጋር እንድደርስ የረዳኝ። እዛ ከታች ጀምሮ ስሰራቸው የነበራቸው ነገሮች ተደምረው ነው እዚህ የመጣ ነው ብዬ አስባለሁ።
እንደው በተለይ ደግሞ ከአንተ ንግድ ጋር ወደ ንግድ ወደ ቢዝነስ ውስጥ አጀማመርን ስናይ ጥቁር አንበሳ ጋር souvenir የጌጣጌጥ መሸጫ ሱቁ ወደኋላ ልመልስህ ነው።
ልክ ነው፣ ልክ ነው፣ ልክ ነው። የመጀመሪያዋ የከፈትናት ሱቅ ናት። እንግዲህ የዛሬ 17 18 ዓመት አካባቢ ይሆናል። በዛ ጊዜ ነው ውዳሴ ስጦታ እቃዎች በሚል፣ ውዳሴ ማለት የባለቤቴ ስም ነው።
የባለቤት ስም ነው።
አዎ፣ የአምስት ልጆቼ እናት፣ የስራ ባልደረባዬ partner ኤም ናት። ይህን ሁላ ስራ የሰራ ነው እንግዲህ co-founder ም ናት እሷም። ስለዚህ አብረን የሰራነው ስራ ነው። ስንጀምር እዛ ጋር ነው እንግዲህ ውዳሴ Souvenirs በሚል በጣም በትንሽ ካፒታል መነሻ እንኳን በሌለን ጊዜ ላይ የሰራነው። አንዲት ክፍል ቤት ነበር ይዘን የጀመርነው። ከዛ በኋላ ነው እንግዲህ ከአንድ ሱቅ ያ ሲሞላ ወደ ሁለት ሱቅ አደረግነው። ከሁለት ሱቅ ወደ ሶስት ሱቅ፣ ከዛ ወደ ውጭ ሀገር ኤክስፖርት ማድረግ ጀመርን። ይህን ጊዜ ኤክስፖርት በጣም ብዙም አይታወቅ ነበር። የራሳችን online website develop አድረግን፣ ኦንላይን መሸጥ ጀመርን። ይሄ በጣም የሚገርም ነገር ነበር። እንግዲህ በወቅቱ ከነበረው የዛሬ 18 ዓመት እና ከዛ በላይ በነበረበት ጊዜ ይህንን ብቻ በጣም ሄድን። ከዛ በኋላ የሕክምና እቃዎችን ማስመጣት እንደዚሁም ወደ ጤናው መሄድ፣ ውዳሴ Diagnostic Center እሱም በአንድ ማሽን ነው የተጀመረው።
አዎ፣ ወደ እሱ በኋላም ላይ እመለስበታለሁ። እንደው ግን ለወጣቱም መነሻ እንዲሆን ሰዎች ከምንም ከታችም ጀምረው በ business strategy ካለ ስኬታማ መሆን ይቻላል። በተለይ አጀማመርህ ላይ ምንም ነገር በሌለ ጊዜ ነው ያህንን ነገር የጀመርከውና እስኪ እዛ ላይ የነበረው ለመጀመር እገዛ የሚደረግልህ ነገር ነበረ?
እንግዲህ ምንድን መሰለህ፣ እነዚህ እገዛዎች በጣም እገዛ ያስፈልግሃል። እገዛዎቹ ግን ምንድን ናቸው? እገዛ ቤተሰብ ራሱ እገዛ ሊሆን ይችላል። አሁን ለእኔ በጣም የረዳን ነገር እዚህም ደረጃ እንድንደርስ ከስርም ሲደግፈን የነበረው በሞራል፣ በድጋፍ፣ በጸሎት፣ በአሳብ የሚደግፍ አካባቢ ጓደኛ ሲኖርህ እንዴት መታደል መሰለህ። እኔ ይመስለኛል ያንን ሎተሪ ነው የቆረጥነው፣ ያንን እድል ነው ያገኘነው እኛ። እኔና ባለቤቴ ውዳሴ ጋር አብረን በምንሰራበት ጊዜ ያ ድጋፍ ነበረን። Financial ድጋፍ አልነበረንም። ስለዚህ ፋይናንስ ነው ወይ መሰረቱ ለአንድ ድርጅት ለአንድ ነገር መነሳት ብለህ ካልከኝ በፍጹም አይደለም። ቢሆን ኖሮ እኛም ምሳሌ አንሆንም፣ ሌላውም ምሳሌ አይሆንም። በጣም ብዙ ገንዘብ ይዘው ምን እንደሚሰራ ግራ የገባቸው ሰዎችም አሉ፣ ይህንን ይዘው የተቀመጡ። ስለዚህ ገንዘብ መንገድ ሊሆን ይችላል። ገንዘብ ሁለት ቢላ ያለው ስለት ነው ትላለች እናቴ። በአንድ በኩል መንገድህን ይከፍትልሃል ካወክበት፣ በዚህኛው ስለት ደግሞ ካላወክበት ራስህንም ያርድሃል። ስለዚህ ገንዘብ አጠቃቀምን የሚፈልግ አንድ ራሱን የቻለ ነገር ነው። ከገንዘብ በላይ ግን ሌሎች ነገሮች አሉ ለስኬት መሰረት የሆኑ። ገንዘብ እንደውም እኔ አምስተኛ ስድስተኛ ቦታ ነው የምሰጠው። ለስኬት መሰረት የሆነው ነገር አንድን ነገር ማሰብና ራዕይ ማድረግም አይደለም። ራዕይ ሁሉም ባለ ራዕይ ነው። በቃ ሁሉንም ሰው ብታየው ራዕይ አለው። ከታች እስከ ላይ ድረስ ራዕይ የሌለው የለም። ያ ያሰበውን ራዕዩን ወደ መሬት ማውረድም አይደለም። እሱን ባለሙያም ቀጥረህም ይሁን ምን ብለህ strategic implementation ብለህ ልታወርደው ትችላለህ። ታዲያ ለስኬታችን ለእኛ መሰረት የሆነው ነገር ግን አንድ ነገር አለ። ያም ነገር ምንድን ነው? በወቅቱ በሰዓቱ በጊዜው ያንን ነገር ለመስራት የነበረን gut ና ወደ ስራ ውስጥ መግባታችን ነው። ስለዚህ timing ኡን ተጠቅመንበታል። ዛሬ ላይ ቆመን ስናየው ወደኋላ ሄደን በወቅቱ ብዙ ተፎካካሪ ባልነበረበት፣ እኛ ቀዳሚ በሆንበት ስራዎች ላይ ተሰማርተን ወደፊት መግፋታችን እና ወደ ውስጥ መግባታችን፣ ጊዜውን መጠቀማችን ስኬታማ እንድንሆን contribute አድርጓል ብዬ አስባለሁ። ስለዚህ አሁንም ለወጣቱ ይሄንንም ለሚከታተሉት ማስተላልፈው ነገ የእናንተ አይደለም። የዛሬ 2 ዓመት፣ የዛሬ 3 ዓመት ከነሱ በላይ እጅግ smart የሆኑ ቀልጣፋ የሆኑ ወጣቶች ከስር እየመጡ ይሄዳሉ። ስለዚህ ዛሬ የኛ በሆነበት ጊዜና ወቅት ላይ ዛሬ ላይ ያሰባችሁትን ነገር አሳኩት። ይህን አስቤ ነበር፣ ይህንን እኮ እኔም ራእዬ ነበረ፣ ይህንን እኮ እንዲህ ብዬ ነበር ማለት ጥቅም የለውም። ማድረግ ነው ወሳኙ ነገር። በሀገራችንም ላይ አይተነዋል አይደለ እንዴ? ፓርክ ሲሰራ እኔ እኮ አስቤ ነበር የሚሉ ብዙ ሰዎች መጥተዋል። ግን ማሰቡ አይደለም ቁም ነገሩ፣ ማድረጉ ነው። በጊዜው ላይ በነበረው እድል ላይ መጠቀሙና ማድረጉ ነው ይህንን ነገር የሚያመጣው ብዬ አስባለሁ።
ስለዚህ ትልቁ ለ success ትልቁ time ጊዜ ነው።
አዎ፣ እንግዲህ አንዱና ዋነኛው እሱ ነው። ግን አብሮ ቅድም የሚያወራ ነው እኮ ይሄ ድጋፍ ያልነው ነገር ቀላል ነገር እንዳይመስል በጣም ወሳኝ ነገር ነው። Support team፣ አንዳንድ ሰው ያደለው coach ያገኛል፣ ያደለው mentor ያገኛል፣ ያደለው ደጋፊ ያገኛል፣ ሌላው ደግሞ ቤተሰብ ያገኛል፣ ሌላው ደግሞ ጥሩ ጓደኛ ያገኛል። ምክንያቱም ከራእይህ እኮ መጥፎ ጓደኛ ያጨናግፋል፣ መጥፎ environment ያጨናግፋል፣ መድረስ የምትፈልግበትን ነገር እንዳትደርስ ያደርጋል። ስለዚህ እነዚህም environment ኦች ብዙ ነገሮች ናቸው ለስኬት ተሰብስበው ተሰብስበው የሚሄዱት። ግን አንኳር አንኳሮቹን እናንሳ ካልን አንኳር አንኳሮቹ እነዚህ ናቸው። ከምንም ነገር በላይ ስኬታማ የሆኑ ሰዎችን በምናይበት ጊዜ ወደ ኋላ ሄደው ሲነግሩህ እነዚህ ነገሮች አሉ። ይሄ support team ኡ አለ። እንደገና ደግሞ ጊዜውን መጠቀም የሚችሉበት ነገር አለ። ያንን የተከፈተውን መስኮት ተጠቅመውበታል እንጂ ኮምፒውተር እና አፕል እና ሁሉንም ብታይ በወቅቱ ያንን ነገር አልፈው በመሄዳቸው ነው እዚህ ደረጃ ላይ ሰርተው የሄዱት።
ትልቅ መልእክት ነው አቶ ዳዊት። እንደው ግን ከጀመርነው ጨዋታ ጋር ላያይዘውና የጌጣጌጥ መሸጫ ሱቅ ነበረ። ከዛ በኋላ ወደ ሕክምናው ነው የመጣኸው። ይገናኛሉ?
አዎ፣ በጣም የተማርኩትም ሌላ፣ የምሰራውም ሌላ፣ እንትኑም ሌላ። አየህ፣ የምታገናኘው አንተ ነህ፣ ድልድዩ አንተ ነህ። Opportunity ን ነው እኔ ያየሁት በወቅቱ የተከፈተን ቦታ ነው ያየሁት። የአገር ባህል ላይም ስንገባ በወቅቱ ይህንን ስራ በተሻለ መልክ መስራት ይቻላል የሚል ራዕይ ስለነበረ ነው የገባነው። ጤናውም ላይ ስንገባ ያልተሰራ ስራ አለ። እኛ ሀገር ውስጥ CT scan የሚባል MRI የሚባል ምርመራ ነገሮች ባልነበሩበት ጊዜ ነው። አንድም የመንግስት ሆስፒታል እነዚህ መሳሪያዎች ባልነበራቸው ጊዜ ነው እኛ እዚህ ውስጥ የገባነው። ስንገባ በየሄድንበት እኔ ሐኪም አይደለሁኝም፣ ነገር ግን የሕክምና ስራ ውስጥ ስለገባሁኝ አይ በፍጹም ይሄ በጣም ከባድ ነገር ነው ብሎ ተስፋ የሚያስቆርጡ ብዙ መሰናክሎች በነበሩበት ጊዜ ነው እንግዲህ እዚህ ውስጥ የገባነው። ግን ክፍተቱን አየን፣ gap ኡን አየን። Gap ኡን አይተን አስበነው አልቆምንም። እኔና ባለቤቴ የተነጋገርን፣ ይህንን ነገር ለምን ወደፊት አናሄድም ማለት እጅግ ኃይለኛ ድፍረትና ያሰብነውን ራዕያችንን ወደ ተግባር በሚያስወስድ መልኩ ገባንበት። ገንዘብም ኖሮን አይደለም የጀመርነው። የሚገርም ነገር የነበረችንን ትንሽዬ አጠራቅመን፣ እንግዲህ ስንሰራ አጠራቅመን እንደው ትንሽዬ ቤት እንኳን እንግዛ ብለን አስበን ነበር። እና ቤት እንግዛ ወይንስ እቃ ላይ invest አድርገን እንስራ የሚለው ራሱ የቤተሰብ ትልቅ ውይይት ሆኖ ነበር የነበረው። አይ ቤት ያስፈልገናል፣ ልጆች እየወለድን ነው፣ ልጆች እየመጡ ነው፣ በኪራይ ቤት እስከ መቼ የሚል አንድ ሀሳብ አለ። ሁለተኛ ደግሞ አይ ቤት ከገዛን ቤቱ እዛው ላይ ነው የሚቆመው ያጠራቀምናት። ንግድ ላይ ግን invest ካደረግነው ያ ንግድ ነገ አንድ ቤት አይደለም ሁለት ሶስት ቤት ሊገዛልን ይችላል። ይሄ ግን ድፍረት ደግሞ ይፈልጋል፣ gut ይፈልጋል። ልጅ እየመጣ ነው፣ ህፃን ልጅ አራስ ልጅ ቤት ውስጥ አለ። ስለዚህ እንዴት አድርገን ነው የምንሄደው ይሄንን የሚለው ነው። እንግዲህ የዛሬ 11 ዓመት ነው አይ ቢዝነሱ ላይ እናድርግ ብለን ተስማማን። ስለዚህ ያንን ቢዝነሱ ላይ invest አደረግን። ስናደርግ አንዲት ማሽን ነው የገዛነው። እሱንም በዱቤ ነው የገዛነው። ስንከፍል ራሱ ሙሉ በሙሉ መክፈል አልቻልንም። Advance ነው የከፈልነው። ቀሪውን ደግሞ ቀስ ብለን ብለን ነው የከፈልነው። Source ም አልነበረንም። ባንክ ለመበደር asset የለንም። ምንም አይነት source አልነበረንም። ለመበደር የሚያስችሉ ነገሮችም አልነበሩም። ስለዚህ ከሸጠልን አካል ጋር ነበር ቀስ እያለን እንክፈል፣ at least አንድ አመት ስጠን የሚል ቀሪውን ክፍያ በሚል ነበረ። አንድ አመት ቢለንም ግን በ6 ወር ውስጥ ግን አጠናቀን መክፈል ቻልን። ለምን? ትክክለኛ ራዕይ፣ ትክክለኛ አሰራር፣ ትክክለኛ ስራ ይዘን ስለሄድን። ከዛ ነው እንግዲህ ተጀምሮ አንድ ማሽኑ ሁለት ማሽን ሲጨምር፣ በአመቱ ኤክስሬ ማሽን ስንጨምር፣ በአመቱ አልትራሳውንድ ስንጨምር፣ በአመቱ እነዚህን ሁላ በምንሰራበት ጊዜ የሆነች ዳማስ መኪና ነበረችኝ። በእሷ ነበር በሽተኛ ሁላ የምናመላልሰው። ከጥቁር አንበሳ፣ ከጳውሎስ፣ ከራስ ደስታ እያደረግን እሷን ቀጥታ የመኪና አድርገናት እኔው ነበርኩ እየያዝኩኝ patient እያመጣን ራሳችን የምንሰራው። እና ሰዎቹ በጣም በወቅቱ በጣም ነው የተረዱት፣ በጣም ነው የተደሰቱት። ምክንያቱም ከክፍለ ሀገር የመጣ ሰው፣ የት እንደሆነ ማያውቅ ሰው በዳማስ መኪና ውስጥ ወንበሩን በሙሉ ነቃቅለን stretcher አስገብተን በ stretcher ላይ አስተኝተን ማምጣት በራሱ ትልቅ ነገር ነበር። እሱን ስናይ ለምን አምቡላንስ አናመጣም ማለት አምቡላንስ አመጣን። በጣም ትልቅ grace ያለው አምቡላንስ ከተማው ውስጥ ጉድ ተብሎ ተወራ። በቃ አምቡላንስ አለ፣ በቃ ድምፁ ራሱ graceful የነበረውና እና እሱን ሁሉ መጣ። ከዛ ነው እንግዲህ በአመቱ አሁን ሁለት አምቡላንስ፣ ሶስት አምቡላንስ እያለ አምስት advanced አምቡላንስ፣ ስድስት አምቡላንስ እያልን እየጨመርን የመጣ ነው። ከዛ ማሽናችንን መቀየር አለብን። አሁን እንግዲህ አሰራራችን ላይ ምንድን ነው አሁን ትልቁ ነገር በሂደት ያየነው፣ በተለይ እፊት ሆነ መሪ የሆንክ ስትሄድ ደንበኛ focused መሆን versus ተፎካካሪዎችን ላይ ያለን ነገር focused መሆን ወይንም customer focused and competitors focused ሆነ መስራት አለ። አንደኛው ደንበኛ focused ከሆንክ ስለ ደንበኛው ነው የምትጨነቀው፣ ለደንበኛህ ነው የምታገለግለው፣ ደንበኛህን ነው የምትሰራው። ደንበኛ ደግሞ መቼም አይረካም። የሚረካ ደንበኛ የለም። ሁሌ complain አለ። At least 10% ደንበኞቹ complain ያደርጋሉ የትኛውም ኢንዱስትሪ ላይ ብትሄድ። ስለዚህ እነሱን ለማርካት መቼም የማያልቅ ጥረት ያስፈልግሃል ማለት ነው። ተፎካካሪዎችህ ላይ ግን focus ያደረገ ከሆነ፣ እንትና ምን ሰራ፣ እንትና ምን አደረገ፣ እንትና ምን ሆነ ከሆነ ግን ስትበልጣቸው እርካታ አለ ሁል ጊዜ። ስለዚህ ትረጋጋለህ፣ ለማደግ አያጥርህም። ስለዚህ እኛ ደንበኛ ተፎካካሪዎቻችን ላይ ወይንም ከኛ ጋር የሚሰሩ competitors፣ partners ብንላቸው ይሻላል። Competitors የሚለው ቃል የሆነ እንትን ይመስላል፣ ግን አዎ የሆነ ፉክክር ይመስላል። ግን እነሱ ላይ ሳይሆን focused ማድረግ ያለብን እራሳችን ላይ focused እናድርግ የሚል እንግዲህ diagnostic center ኡን ስንከፍት ከሁለት ሰዎች እኔና ባለቤቴ ስምንት ሰው ቀጥረን ነው። ስምንት ሰራተኛ ነበረ። አሁን እንግዲህ ድርጅቶቹ ከ350 በላይ ሰራተኞች አሏቸው። በዚህ ባለፉት 10 11 ዓመታት ውስጥ ማለት ነው እንግዲህ ሄደው እዚህ ደረጃ እንግዲህ መድረስ የቻልነው። አሁንም እንደገና ራዕያችን ከ1000 በላይ በሚቀጥሉት 3 ዓመታት ውስጥ መድረስ ነው።
ስለዚህ ከ1000 በላይ ሰራተኞች ለመቅጠር በጣም የተዘጋጀንበት ሁኔታ ነው። ይሄንን ቅድም ያልኩህን ተፎካካሪ focused የሆነ ሳይሆን ደንበኛን focused service ለመስጠት እያንዳንዱ ሰራተኞቻችን ላይ ለማውረድ 8 እየነበርን 15 እየነበርን በጣም ቀላል ነበረ። ምክንያቱም እያንዳንዱ ሰው ደንበኛ ጋር ይሄዳል፣ ጥያቄ ይመልሳል፣ complain ቢኖርም solve እያደረገ ይሄዳል። በመቶዎች ስትሆን ሰራተኛ ሲኖርህ ያንን ማውረድ ራሱን የቻለ bureaucratic አሰራሮች አሉት፣ ደረጃዎች አሉት። ኦ እንትና መጀመሪያ approve ያድርግ። ድሮ ነፃ ሲያስፈልግ ፊት ለፊት ያለችው ልጅ ነፃ afford ማድረግ አይችልም እሺ ብላ የምትሄደው፣ አሁን ቆይ እንትና approve ያድርገው፣ እንትና approve ያድርገው፣ እንትና ይመልከተው፣ ይሄ ቢሮክራሲዎች አሉና እሱን ለማጥፋት እየሰራን ያለንበት ሁኔታ ነው። ምክንያቱም ደንበኛ ላይ ተኮር የሆነ፣ ደንበኛ ላይ ያተኮረ አሰራር መስራት ላይ ስለሆነ የምንሄደው። ለአንዱም ለደረስንበት ደረጃ አሁንም ቢሆን complain ኦች አሉ። አሁንም ቢሆን በጣም ችግሮች አሉ። ግን ለደረስንበት ደረጃ አንዱ የረዳን focus ኣችንን ሌሎች እንደኛ አይነት ስራ የሚሰሩት ላይ ሳይሆን ደንበኞቻችን ላይ አድርገን የእነሱን ችግር እያነሳን መሄድ ነው። ከዚህ ጋር እንግዲህ ደንበኛ አይረካም ብያለሁ። አሁንም ቢሆን ድሮ በገና እነ ፌስቡክ ምናምኖ ሲጀመሩ review እና የኢንስታግራም የትዊተር page ኦቻችን ላይ review ላይ ወይንም comment ላይ negative comment ሲመጣ ሰው ሁሉ ይደውልልኛል። አሁንም ድረስ ለምን አታጠፋውም? Delete አድርገው እንደዚህ እንደዚህ አይነት comment ኦችን ይለኛል። No, delete አላደርገውም። በመጀመሪያ ደረጃ customer complain ኡን ያወጣል። አንዳንዱ ስድብ ይሳደባል። ይሄ በፖለቲካውም ያንተም show ላይ I'm sure እንግዲህ ወደ ታች ስትወርድ የሆነ የሆነ ነገር ታያለህ። ምንድን ነው እኛ principle ኣችን? በመጀመሪያ ቆም ብለን comment ኡን ሁሉንም እናየዋለን። ቆም ብለን ይሄ ነገር እኔን ይመለከታል አይመለከትም ብለን እናየዋለን። እኔን የሚመለከት በትክክል እኔ ማስተካከል የምችለው የሚገባኝ ነገር ከሆነ ያንን ወደ ማረም እንሄዳለን። እኔን የማይመለከት ከሆነ ግን ለምን የፈለገውን ነገር እዛ ላይ አይጻፍም፣ የያዝኩትን መንገድ ይዤ ወደፊት እቀጥላለሁ። ከሁለቱ ሁለት ጥግ እንጂ ያለው ይሄ መሀል ላይ የምታመቻምቸው comment እያየ የምታመቻምቸው ነገር የለም የሚለውን ለእኛ ሰራተኞቻችን፣ ለሰዎች፣ ለእኛ ጋር ላሉትም ይህንን አንዱ የምንሰራበት ሰፊው ስራ ነው። ይህንንም የሚከታተሉ በተለይ አዳጊ ስትሆን የሆነ ነገር ስትሰራ ከታች ይሄ አንጀት የሚሰብር ወገብ የሚሰብር ነገር የሚናገር
በብዛት ይታያል። አሁን ላይ በተለይ
እና ከተለያየ ነገር ጋር። ስለዚህ ቆም ብላችሁ ተመልከቱት፣ comment ኡን አንብቡት፣ እዩት። እኔን ይመለከታል ወይ የሚለውን ነገር እንየው። መሻሻል ካለበት እናሻሽለው። መሻሻል የማይችል ነገር ከሆነ ደግሞ በቃ ወደፊት የያዛችሁትን አቋም፣ አስተሳሰብ፣ principle ይዛችሁ ወደፊት መቀጠል ነው።
እንደው ግን ከዚሁ ጋር አያይዤ ውዳሴ ካጀማመሩ አሁን ያለበትን ደረጃ አይተናል። ከዚሁ ጋር ደግሞ በጣም ውድ የሚባል በክፍያም ደረጃ service ኦችን ነው የሚሰጠው። እናንተ ደግሞ በተለየ አቅም ለሌለው ሰው በነፃ እገዛ ሁሉ የምታደርጉበት ነገር አለና እስኪ እንዴት ነው ይሄ የነፃ ሕክምና የምትሰጧቸውን ሰዎች የምታስተናግዱበት መንገድ?
ይህንን የጀመርነው መቼ ነው? ሀ ብለን ስራውን ስንጀምር ነው። ገና የማሽን እዳችንን ከፍለን ሳንጨርስ፣ ገና የተለያዩ አይነት የቤት ኪራይ የምናምን ብዙ ነገሮች እላያችን ላይ በነበረበት ጊዜ ላይ እንደ አንድ የድርጅታችን mission አካተነው ይህንን ነገር ማድረግ አለብን ብለን afford ማድረግ ለማይችሉ፣ አቅም ለሌላቸው፣ ነገር ግን እኛ የምንሰጣቸው ማናቸውም አገልግሎቶች በእኛ ጥላ ስር ያሉ CT scan ሊሆን ይችላል፣ MRI ሊሆን ይችላል፣ ሙሉ የላቦራቶሪ አገልግሎት ሊሆን ይችላል፣ GI የ endoscopy፣ colonoscopy ምርመራዎች ሊሆኑ ይችላሉ፣ የአልትራሳውንድ ምርመራ ሊሆን ይችላል፣ የአምቡላንስ service ሊሆን ይችላል። ማናቸውንም እኛ የምንሰጣቸው ትልቅም ትንሽም አገልግሎቶች ካሉ አቅም ከሌለው አንድ ሰው ሳይገለገል አይውጣ የሚል ሀሳብ ላይ ነበር የነሳ ነው። ይህንን approve ግን እንዲያደርግልን የምንፈልገው የጤና ባለሙያዎቹ ናቸው። የጤና ባለሙያዎቹ አምነውበት ይሄ ሰው afford ማድረግ አይችልም ብለው ካሉ በቀጥታ እኛ ያንን ምርመራ እናደርግለታለን። ለምን? ያለ ጤና ባለሙያ የሚደረግ ምርመራ ስላልሆነ እኛ የምናደርጋቸው ምርመራዎች የጤና ባለሙያ ወረቀት ስለሚያስፈልጋቸው። ስለዚህ ይሄንን ነገር ይዘን ስንሄድ በወቅቱም የነበሩት ከኛ ጋርም የነበሩት ሰዎች እንደው ያዛልቃል ወይስ ምንድን ነው የሚል ነገር ነው። ለምንድን ነው የምናደርገው? Of course ተቋማዊ ማህበራዊ ኃላፊነታችንን መወጣት ስላለብን ነው። እንደ ውዴታ ግዴታ አድርገን ነው የወሰድነው። ደስ ብሎን የምናደርገው ነው። ማህበራዊ ኃላፊነት ብለን ስንል ምን ማለት ነው? የተቀመጠልህ ስታንዳርድ አለ፣ ግዴታ ማድረግ ያለብህ። ጤና ተቋም ለመሆን license ያስፈልጋል። ጤና ተቋም ለመሆን license ለማግኘት ደግሞ ይህን ያክል እንደዚህ አይነት ሽንት ቤት ያስፈልጋል፣ የወንድ የሴት የሚል እንደዚህ መኖር አለበት፣ እንዲህ መኖር አለበት ብሎ የወጣ ስታንዳርድ አለ። ከዛ ከወጣልህ ስታንዳርድ ወይንም ምግብ ቤትም ከሆንክ ሚዲያም ተቋም ከሆንክ ማሟላት ያለብህ ነገር አለ። ከተቀመጠልህ ስታንዳርድ አልፈህ መስራት ማለት ነው ተቋማዊ ማህበራዊ ኃላፊነትን መወጣት ማለት። ስለዚህ ስታንዳርዳችን አለን። Standard ኡን of course እናሟላለን። ከዛም ግን አልፈን እንሰራለን የሚል አስተሳሰብ ነው። እና እንዴት ነው አልፈን የምንሰራው? ለምንድን ነው የምንሰራው? ማን ነው ተጠቃሚ በዚህ ሂደት ውስጥ ብለን ስንል ወደኋላ ቆመን 11 ዓመታችንን ወደኋላ በምናይበት ጊዜ፣ ከዛም በፊት የነበረንን 18 ዓመት ታሪኮች በምናይበት ጊዜ በእውነት እነዚህ አይነት ነገሮች እኛን ጠቅመውናል። ማህበራዊ ኃላፊነታችንን መወጣታችን እኛን ጠቅመውናል። የጠቀሙን ወዲያው immediate አይደለም፣ ግን through time ጠቅመውናል ብለን እናምናለን። በተለያየ መልክ ይሄ ደግሞ ይገለጻል። ስለዚህ ምናልባት በጎነት መስጠት ማድረግ ገንዘብ ስላለን ስላገኘን ለአመታት ሰርተን ስላተጠራቀመልን የሚሆን ሳይሆን ከምንም ነገር ስንጀምር ራሱ አብረን የምናደርገው ነገር ሊሆን ይገባል።
ጥሩ አቶ ዳዊት፣ እስኪ ከነዚህ ጥያቄዎች ወጣ ያለ የካርድ ጥያቄ ደግሞ አለን።
ካርድ ጥያቄ።
የመዝናኛ ካርድ ጥያቄዎች ናቸው። እስኪ ከ1 እስከ 5 አንድ ቁጥር ጥራልኝ።
ከ1 እስከ 5፣ 3።
ካርድ ቁጥር 3። ካርድ ቁጥር 3። አቶ ዳዊት፣ ዛሬ ላይ ካለህበት እድሜ ላይ ሆነ ካለንበት አገራዊ፣ ዓለማዊ፣ አህጉራዊ ሁኔታዎች አይተህ የዛሬ 50 ዓመት ዓለማችን ምን አይነት ዓለም የምትሆን ይመስልሃል?
ያኔ በህይወት እኛ ልንኖር ላንኖር እንችላለን። እንግዲህ እኔ እንኳን እኖራለሁ ብዬ ተስፋ አደርጋለሁ። 50 ዓመት ነገ ናት። የዛሬ 50 ዓመት እንግዲህ የዛሬ 50 ዓመት በጣም ብዙ ነገር ይለወጣል በዓለማችን ሁኔታ፣ በአገራችን ደግሞ እጅግ በጣም ብዙ ሁኔታ ይለወጣል ብዬ አስባለሁ። የዛሬ 50 ዓመት ዓለም እጅግ ከፍተኛ ስራዎች ላይ ይሰራሉ ብዬ አስባለሁ። በተለይ በተለይ አሁን የምናያቸው ይሄ ዓለማችን ብለን ስንል ምድርን ስናያት እኔ ምድር ለሰው ልጅ በአጋጣሚ የመጣባት ሁኔታ ናት ብዬ አላምንም። በራሴ እምነት እግዚአብሔር ሰማይና ምድርን ፈጥሯል ብዬ አምናለሁ። ስለዚህ ይህንን ምድር ደግሞ አሁን በምናያት በሰለጠነው የሰው ልጅን በሰራበት አሁን በምናየው እነዚህ ህንፃዎችን ምኖችን በምናይበትም ሁኔታ እጅግ ከፍተኛ ጉዞ ላይ እንሄዳለን። በተለይ communication ላይ፣ ቴክኖሎጂ ላይ በጣም ከምናስበው በላይ እንሄዳለን። የጦርነት ሁኔታዎች በጣም ይቀንሳሉ። ጦርነት በጦር መሳሪያ መሆኑ ይቀርና በሌሎች ነገሮች ይሆናሉ። ስለዚህ የጦር መሳሪያ የሚባለው ነገር የሚጠፋ ይመስለኛል በዛን ጊዜ በአንደኝነት። በሁለተኛነት ከዓለማችን ላይ ካሉ የግንኙነት መንስኤዎች ሁኔታዎች አንደኛውና ዋነኛው አሁን ቴሌግራም ብለን የምንለው በኋላ ላይ የምንይዘው በእጃችን የምንይዘውና የምንዳስሰው ነገር ሳይሆን more የምንነካካው ነገሮች ይሆናሉ ብዬ አምናለሁ። በዛ ደረጃ ላይ በጣም ይሄዳል ብዬ አምናለሁ። ኢትዮጵያ ላይ ደግሞ ስንመጣ፣ ወደ ሀገራችን ግን ስንመጣ እንደው በዚሁ አጋጣሚ ልየውና 50 ዓመት እጅግ በጣም ብዙ ነው። እኔ በ5 ዓመት ውስጥ ተአምር ይፈጠራል ብዬ ነው ኢትዮጵያ ውስጥ የማምነው በሚቀጥሉት 5 ዓመታት ውስጥ። ለዚህ ነው ከጊዜ ጋር እየሮጥን ያለ ነው። እኛ እንደ አንድ ዜጋ እቺ ጊዜ እንዳታመልጠን ይህንንም ሚዲያ የሚከታተሉ 5 ዓመት ውስጥ ኢትዮጵያ ውስጥ ያለውን አጋጣሚ አያገኙትም። ስለዚህ እኛ ሩጫ ጀምረናል። Already በጣም በኃይለኛው ሩጫ ጀምረናል። በ5 ዓመት ውስጥ ኢትዮጵያን የምናውቃት አይመስለኝም። ከአፍሪካ ውስጥ የመጀመሪያ ትልቋ አገር ትሆናለች። በ5 ዓመት ውስጥ ኢትዮጵያ ያላት የኢኮኖሚ ለውጥ ላይ አፍሪካ አገር አይደለም አውሮፓ አገር የማይደርሱባት ሁኔታ ላይ ይደርሳል ብዬ አምናለሁ። 5 ዓመት ብዬ አምናለሁ። በ5 ዓመት ውስጥ ዛሬ ላይ ስራ የጀመሩ ሰዎች እጅግ እድለኞች ናቸው። እጅግ እድለኞች ናቸው። በጣም ጥቂት እድለኞች ዛሬ ስራ ይጀምራሉ። በጣም የተሸወዱ ወጣቶች ከ5 ዓመት በኋላ ይባንናሉ። ያን ጊዜ ግን it's already too late። ስለዚህ ዛሬ እቤትህ አልጋ ላይ የተኛህ የተኛሽ ወጣት ተነሱ፣ ውጡ። የእግር እሳት እንዲሆንባቸው ነው እምለው እና ይሄ ትልቅ ትልቅ opportunity ያላት አገር ትሆናለች። 50 ዓመት ላይ ደግሞ ዓለም ላይ ኢትዮጵያ ላይ የሚደርስባት አገር ይኖራል ብዬ አላስብም። ከዓለም ከደረሰበት የመጨረሻ maximum ኡ ደረጃዎች አሁን እንግዲህ እና አሜሪካ፣ አውሮፓ ምናምን የምንላቸው ሀገሮች የደረሱባት እኩል ሆና እንደውም ሳትበልጥ አትቀርም። ይህንን የምለው ግን ዝም ብዬ እንደው ፍላጎቴን ብቻ አይደለም።
ከምን ተነስተህ ራሱ?
አየህ፣ መሬቷን ያት ገነት እኮ ውስጥ ነው ያለ ነው። እኛ አልታወቀንም እንጂ አይናችንን እንዲጨፍኖብናል እንጂ ትልቅ አየሯን እየው፣ ውሃዋን እየው። ውሃ እነ ዱባይ እስቲ ምንም ውሃ ሳይኖራቸው የት ደረሱ? ምንም resource ሳይኖራቸው የት ደረሱ? ህዝቧን እየው። በጣም ቀና፣ positive የሚያስብ፣ ወደፊት መሄድ የሚችል፣ እድሉ ከተሰጠው ወደፊት መራመድ የሚችል ህዝብ ነው። በጣም ምስኪን፣ ፍርሃተ እግዚአብሔር ያለው፣ በሁሉም ሃይማኖት ላይ በቃ ፈጣሪውን የሚፈራ የሚያከብር ህዝብ ነው ያለው። እናት አባቱን አሁንም የሚፈራ፣ ትልቅ ሆነን እኮ እናት አባት የምንፈራበት stage ላይ ነው ያለነው። ሲጃራ ለማጨስ ተደብቀህ ተሳቀህ የምታጨስበት ቦታ ነው። ይሄ ተሰጥኦ ነው። ስለዚህ በጣም እንደዚህ አይነት ህዝብ ይዘህ፣ እንደዚህ አይነት opportunity ይዘህ፣ ትንሽ መንገድ የሚያሳይህ፣ አቅጣጫ የሚያሳይህ ነገር ካገኘህ ወደፊት የማንፈነጠርበት፣ ይሄ መራመድ አይደለም መፈናጠር ላይ ነው። አሁን የመፈናጠሪያ ጊዜ ነው፣ ዘመን ነው ብዬ ነው ማስበው እና ለዚህ ነው አገራችን ውስጥ ያለው አጋጣሚ ትልቅ አጋጣሚ ነው። ይሄን አጋጣሚ ደግሞ ለእኛ ለኢትዮጵያውያን ምፈራውና ምሰጋው ነገር አለ። በዚህ አጋጣሚ ላይ እንዲህ የመፈናጠሪያ ጊዜ ላይ መንግስትም በጣም እኛንም protect እንዲያደርግ የምፈልገው አንድ ነገር ምንድን ነው? በጣም አይን የበዛባት አገር ስለሆነች ከኢትዮጵያውያኖች በላይ ሌሎች የውጭ ሰዎች ተጠቃሚ እንዳይሆኑ ኢትዮጵያውያንን protect የማድረግ ስራ ነው ትልቁ ስራ። በነገራችን ላይ በህግ protect ማድረግ፣ በሁኔታዎች protect ማድረግ፣ እድሉን መስጠት፣ ማበረታታት እና እንዲሰሩ የማድረግ ስራ እንዲሰራ ነው ማስበው እንጂ በጣም ከኛ በላይ እኔ የውጭዎቹ በደንብ የገባቸው ይመስለኛል የኢትዮጵያ ለሚቀጥሉት ጥቂት
መጻኢ ዕድሏ ደስ የሚል ነገር ነው። የዛ ሰው ይበለን ነው የሚያስብለው።
ይበለን ደግሞ ይለናል ይለናል ይለናል።
ከዚህ ውጭ ደግሞ እንግዲህ በተለያየ የ business sector ላይ ነው ተሰማርተህ ያለው እና አቶ ዳዊት ወደ ትምህርቱ መጥተሃል። ቢሾፍቱ ላይ ያቋቋማችሁ ትምህርት ቤት።
አዎ፣ ቢሾፍቱ ላይ ጆርጎ አካዳሚ የሚል ትምህርት ቤት አለን። ጆርጎ ማለት የቅድመ አያቴ ስም ነው። ጆርጎ ማለት የኦሮምኛ ቃል ነው። በጣም ትልቅ ዛፍ፣ ቅጠሉ በጣም ትልቅ የሆነ እና ፍሬው የከበደው፣ ጥላም የሚሆን ፍሬም ያለው ዛፍ ማለት ነው። ስሙን ብቻ ሳይሆን ትርጉሙንም ስለፈለግነው ነው የያዝነው። መሆን የምንፈልገው ያንን ስለሆነ በጣም ትልቅ፣ ፍሬው የከበደ፣ ፍሬው ያማረ፣ ጥላም የሚሆን ቦታ ለመፍጠር ብለን ነው ትምህርት ቤትን የጀመርነው። የትምህርት ቤት ስራው ስንጀምር በ80 ልጆች ነው የጀመርነው። አሁን ከ800 በላይ ተማሪዎች አሉ። የነገን ትውልድ ለማፍራት ነው የተጀመረው። በእህት ኩባንያዎቹ እየተደገፈ ራሱን እንዲችል በብዙ ትንቅንቅ ውስጥ ያለ ትምህርት ቤት ነው። የተቋቋመው ለትርፍ ነው።
ግን ትርፍ ላይ focus ያደረገ አይደለም። ልጆቹ ላይ focus ያደረገ፣ የነገን ትውልድ ለመውለድ፣ ለመተካት፣ ለመፍጠር የሚጥር፣ በዛ አካባቢ ላይ እጅግ ጎበዝ ተማሪዎችን በ scholarship የሚያስተምር፣ አቅም የሌላቸው ነገር ግን ልጆቻቸው ጥሩ ደረጃ ላይ የደረሱትን የሚሰበስብ፣ ማናቸውንም የአካል ወይንም የትኛውንም አይነት ችግር ያለባቸውን ልጆች የሚያቅፍ፣ የሚይዝ፣ አይ ፈትኖ ይሄ ችግር ስላለው አልቀበልም የማይል፣ ነገር ግን እነዚህን ይዞ special class ለነዚህ በማዘጋጀት የሚሄድ፣ ይህንን ራዕይ ይዞ የነገን ትውልድ እንቀርጻለን፣ መቅረጽ እንችላለን በሚል የተቋቋመ ትምህርት ቤት።
አዎ፣ ትልቁ ከቢዝነሶችም በላይ የሆነ ነገር ነው። የነገን ትውልድ መተካት ምንም ነገር የሚወዳደረውም ነገር የለምና ትልቅ ስራ ነው በትምህርቱ ሴክተር በተለይ የተሰራው ልል ፈልጌ ነው።
እኔ በገንዘብ ማጣት ነው የተውኩት። ይኸው ጨርሶ ተቀይጄ ቁጭ ብያለሁ ስል አሁን ሰምተዋል? አዎ ያው አለ አለች አንዷ። በቃ ወዲያውኑ ጻፈልኝና ይኸው መጥቼ መሳሪያውን ተነሳ። እግዚአብሔር ይመስገን።
እንዲከፍለው እንትን ብትለው ማለት ነው ያ ብር አልሞላ ብሎኝ ነው እና 20 ቀን ጠብቄ ያን ብር አሙልቼ ነበረ እና የነጻ ስለተገኘ ግን እግዚአብሔርንና ቀጣይ ደግሞ እነሱን አመሰግናለሁ።
ውዳሴ ሰው ያለው ሰው የሌለውን መርዳትና ማገዝ በእግዚአብሔርም ዋጋ ያስጣል፣ ለሕሊናም ለሌሎቹ ምሳሌ ስለሚያደርግ አቶ ዳዊት ኃይሉና ቤተሰቦቻቸው ለኢትዮጵያም ለአፍሪካ ለዓለምም ተምሳሌት የሚያደርጋቸው ነው። በታሪክና በትውልድ ሲታወሱ የሚወጡ ስራ የሚሰራ።
በርካታ የምታደርጋቸው እንደው የማይታዩም በርካታ እገዛዎች እንዳሉ ነው የተረዳሁት እና እንደው ሚዲያ ላይ የሚወጡት የምናውቃቸው ነገሮች አሉ።
ምናልባት ይህንን ተመልካቾች ይህንን ካዩ በኋላ wow እንዴት ጥሩ ልጅ ነው እነ ዳዊትና ቤተሰቦቹ ይህንን ያደርጋሉ ከሚለው በላይ የበለጠ ቢያዩ የምፈልገው ውዳሴዎች እንደዚህ አድርገዋል፣ እኛስ ምን ማድረግ እንችላለን ብለው ወደ ራሳቸው ቢመለከቱ፣ እኔስ እጄ ላይ ምን አለ፣ ምን ማድረግ እችላለሁ? ጉልበት ነው ያለኝ፣ በጉልበቴ ምን ማድረግ እችላለሁ ለጎረቤቴ? እውቀት ነው ያለኝ፣ በእውቀቴ ምን ማድረግ እችላለሁ? ገንዘብ ነው ያለኝ፣ በገንዘቤ ምን ማድረግ እችላለሁ የሚለውን ነገር ወደ ራሳቸውም እንዲያስቡትና ምናልባት ይሄ መነሻ እንዲህ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም ይህንን ነገር በምናደርግበት ጊዜ የበለጠ አንድ እርምጃ አገራችንን ወደፊት የምናራምደው እንደዚህ አይነት ማህበራዊ ኃላፊነታችንን ስንወጣ ነው። እንደ ኢትዮጵያ አይነት አገር ላይ ሆነን ተቋማዊ ማህበራዊ ኃላፊነት ወይንም የግል ማህበራዊ ኃላፊነትን ሳንወጣ አገራችንን እንወዳለን ብንል ውሸት ነው፣ ከንቱ ነው። ስለዚህ እንደዚህ አይነት ነገሮችን እያደረግን ወደፊት ግን መራመድ እንችላለን።
በተለይ ደግሞ ገንዘብ ስላለን ብቻም አይደለም፣ የተጎዱ የተቸገሩ ወገኖችን ፍቅር ብንሰጣቸው አለንላችሁ ብንል ራሱ ትልቅ ነገር ነውና የሁላችንም መልእክት ነው ይሄ። በጣም ነው የማመሰግነው አቶ ዳዊት። የበጎ ሰው ሽልማት ተሸላሚም ነህ። በእርግጥ ይገባሃል፣ የሰራቸው ስራ በርካታ ናቸው። በጎ ሰው ሽልማት ላይ የነበረው ነገር ምን ይመስላል? አንተንስ የበለጠ በዚህ ጉዳይ ላይ እንድትሰራ ምን ያህል እገዛ አድርጎልሃል? ምን ያህል አነቃቅቶሃል? ልፈልጌ ነው።
የበጎ ሰው ሽልማት እንግዲህ ሀገራችን ውስጥ ካሉ የሽልማት አይነቶች እጅግ የከበረ፣ በጣም የተወደደ፣ ብዙ ሰዎችን ያነሳሳ፣ አገራችንም ውስጥ ትልቅ ነገር የተከለ ሽልማት ነው። ይህንን ተቋም ላቋቋሙት፣ ሀሳብ ለሰጡት ባለ ራዕዮችም ሆነ እየተገበሩ ያሉት እለት በእለት ለሚሰሩ ሰዎች በጣም ብዙ ምስጋናዬን አድናቆቴን በዚህ አጋጣሚ መስጠት እፈልጋለሁ። ለምንድን ነው አንድ ሁለት በጎዎች ብቻ ሳይሆን ብዙ በጎዎች ይኑረን ከሚል ሀሳብ ስለተነሳ ይሄ ነው አገራችንን አንድ እርምጃ ወደፊት የሚያራምደው። እኔ በእውነት በወቅቱ ይሄንን የበጎ ሰው ሽልማት በሚሰጠኝ ጊዜ እጩ ነህ ስባል ራሱ በጣም መጀመሪያ ግራ ነበር የገባን። ስለዚህ በወቅቱ ከሶስታችን ማን እንደሚያሸንፍ አታውቅም። ሶስታችንም ተቀምጠናል። የሶስታችንም ታሪክ ተነቧል። ሶስቱም በጣም ትልልቅ ስራ የሰሩ ሰዎች ናቸው እና በስተመጨረሻ አሸናፊው ተብሎ ሲነገር የነበረው እንትን አለ እና ራሱን የቻለ በጣም ትልቅ ክብር ነው የተሰማኝ። በጣም ምስጋና ማቅረብ ፈልጋለሁ። በቃ እግዚአብሔር ረድቶን እዚህ ደረጃ መድረስና ምሳሌ መሆን፣ ሌላው ነገር አይደለም፣ ምሳሌ መሆኑ ነው። Recognition ኑ ከዛ በላይ ሌሎችም ብዙ recognition ኖች አግኝተናል። Recognition ጥሩ ነው። By the way እኛ ሀገር ያልተለመደ ነገር ጎበዝ ብሎ እንደው ጀርባ መታ መታ ማድረግ እንኳን ልጆቻችንን አልለመድንም። በቃ ሂድ ብሎ መኮርኮም፣ በኩርኩም ያደግነን እና ከኩርኩም በላይ ግን ጎበዝ ብሎ ማበረታታት፣ ደግሞ እርስ በርስ ደግሞ መመሰጋገን፣ ይሄ ባህል ነው። By the way የሚለውጠን ባህል ነው እና አንደኛ በጣም አይናፋር ባህል ነው ያለን። እኔ ይህንን ሰራው ብሎ ማውራት ጉራ ተደርጎ የሚወራበት አገር ላይ ነው ያለነው። እኔ እንደዚህ ለማድረግ ፍላጎት አለኝ ብሎ በጎ ነገር የሚያወራ ምን ወሬ ታወራለህ የሚባልበት አገር ላይ ነው ያለነው። ራስን ማስተዋወቅ ማነህ አንተ ሲባል ስለ እኔ ሰው ያውራ እንጂ እኔማ ምን ብዬ አወራለሁ ብለን የምናወራ ሰዎች ነን። ለስራ እንኳን interview መጥተው እስቲ ስለ አንተ በጎ ጎን ንገረኝ ስል ስለ እኔማ በጎ ጎን ሌላ ሰው ይናገር እንጂ ብሎ የሚያወር ይሄ ባህላችን ነው። እንዴ ራሳችንን መሸጥ መቻል አለብን እኮ። ስለ አንተ ጠንካራ ጎን እስቲ ንገረኝ ስለው አይ እኔ ደካማ ጎን ስትለው 10 ይዘረዝርልሃል። ጠንካራ ጎን ስትለው ለካ ጠንካራ ጎን አለኝ እንዴ ብሎ የሚያስብ ነን። በዚህ ሁላ ውስጥ ነው እንግዲህ በጎ ሰው ተብለን እዛ ጋር ስንቀመጥ ሰው ሁሉ አይቶ እኔ እንደዛ መሆን እፈልጋለሁ፣ እኔ ያንን ነገር እፈልገዋለሁ ብሎ እንዲይዘው። ከዛ በኋላም ለውጦችም አይተናል። ነፃ service ሲሰጥ አይተናል። በተለያየ መልኩ እኛ እንሰራቸው የነበራቸው ነገሮች ሲደገሙ አይተናል እና ይሄ በጣም በጣም አስደስቶናል። በስራውም ላይ በምንመጣበት ጊዜ ስራ ላይ አንዱ ትልቁ ነገር ፈጠራ ነው። ይህንን ፈጠራን በምንሄድበት ጊዜ የተለያዩ አይነት ነገሮችን ትፈጥራለህ። ስትፈጥር አንዱ ፈጠራ በጎ ነገርን ማድረግ ነው ፈጠራው ራሱ። ለምሳሌ አቅም ለሌላቸው ነፃ አገልግሎት እንሰጣለን። አንድ የቢዝነስ ፈጠራ ነው። CT scan ወይ MRI ለሚያስፈልጋቸው ሰዎች ነፃ የአምቡላንስ አገልግሎት እንሰጣለን። 24 ሰዓት አገልግሎት እንሰጣለን። የ24 ሰዓት የአልትራሳውንድ አገልግሎት ይኖረናል። 24 ሰዓት ሪፖርት እንሰጣለን። እንደዚህ እናደርጋለን የሚሉ እንግዲህ ፈጠራ ቢዝነስን በጣም የሚጀምሩ ነገሮች ናቸው። በእኔ ህይወት የተረዳሁት ነገር ኮፒ አድርገን ሌላው ሰራው ብለን ኮፒ አድርገን ለማምጣት የሞከርናቸው ነገሮች በሙሉ fail ያደርጋሉ። ምክንያቱም የኛ አይደለም፣ ከራሳችን የወጣ ነገር አይደለም። ስለዚህ የራሳችንን ነገር ፈጠራ ላይ የበለጠ ደግሞ እንድናተኩር ይሄ የበጎ ሰው ሽልማት በጣም የረዳን ነገር የራሳችንን የበጎ ነገር እስቲ ሌሎች በጎ ነገሮች እስቲ እናስብ ብለን እንድንፈጥር፣ ጎረቤቶቻችን ጋር እንድናይ፣ ራሳችንን የበለጠ እንድናይ። ምክንያቱም አሁን ሰው የገዛ ቤቱን እየበደለ፣ የገዛ ሰራተኛውን እየበደለ፣ የገዛ ጓዳውን እየበደለ ሄዶ ግን መስሪያ ቤቱ አካባቢ ላሉ ሰዎች ግን በጎ ይሆናል። ይሄ በጎነት አይደለም። ይሄ ራስን ማታለል ነው። በጎነት የሚጀምረው ከቤት ነው። ከመኖሪያ ቤት ይጀምራል። ከእኔ ለሚስቴ በጎ ነኝ ወይ? ለልጆቼ በጎ ነኝ ወይ? እቤቴ ውስጥ ላሉት ሰራተኞች በጎ ነኝ ወይ? ከዛ ደግሞ አልፎ ለጎረቤቶቼ በጎ ነኝ ወይ? እንዲሁም ለሰራተኞቼ በጎ ነኝ ወይ? እኔ ለሰራተኞቼ በጎ ሳልሆን ሰራተኞቼ እያለቀሱ እኔ ነፃ አገልግሎት እሰጣለሁ ብዬ ብል ራሴን አታለልኩኝ እንጂ ራሴን ወይም ሌላ ነገር አደረግኩኝ እንጂ ከልቤ የመጣ ስራ አይደለም። ስለዚህ ከውስጥ ነው የሚጀምረው። ከሰራተኞቼ ደግሞ አልፌ የአካባቢ ልጆችስ፣ እኛ ሰፈር ያሉ ጎረምሶች፣ ወጣቶች ምንድን ነው እየሰሩ ያሉት? እነሱን አግዣቸዋለሁ ወይ? ከዛ አልፌ ክፍለ ከተማዬ ላይ involve አድርጌያለሁ ወይ? ልማት ላይ ተሰማርቻለሁ ወይ? አካባቢ ላይ ባለው ሁኔታ ላይ። ከዛ አልፌ ነው ወደ አገር የምሄደው እንጂ ከዚህ ተነስቼ ወደ ምዕራብ ጥግ ብሄድ ወይ ወደ ምስራቅ ጥግ ሄጄ ይሄንን ነገር አድርጌያለሁ ብዬ ብል መሰረት የያዘ መሬት የረገጠ ነገር አይደለም። ከዛ ነው ስለ ዓለም የአየር ሁኔታ ማውራትም አቅም የሚኖረኝ።
እና ከበጎነት ከውስጥ የሚመጣ የሚሄድ ነገር ነው። በጎነት ፈጠራ ነው፣ ሀሳብ ነው፣ ማድረግ ነው እና አስቦ ማድረግ ነው። ግዴታ ሌላ ያደረገውን ነገር ኮፒ ማድረግ ሳይሆን ከውስጥ የመጣ አስተሳሰብ ነው። ስለዚህ አንዱም ለእድገታችንም ለስራችንም ለእንደዚህ አይነት ነገርም የረዳን ነገር ፈጠራዎቻችንን እንድናዳብር ረድቶናል።
ደስ የሚል ነገር ነው። እስኪ ለመሰናበቻም እንዲሆንን ወደ ሁለተኛውና የመጨረሻው ካርድ ጥያቄ ላምጣ።
ሌላም ካርድ አለ።
ሁለተኛው ካርድ ከ1 እስከ 5።
ከ1 እስከ 5፣ አዎ፣ ቅድም ሶስት ነበር አይደል?
ሶስት አርታ።
አንድን እስቲ እንየው።
ካርድ ቁጥር 1።
አንድ ነው ይላል።
ካርድ ቁጥር 1። አዎ፣ ቅድም ዓለማችንን ነበረ አገራችንን አህጉራችንን አይተን የተመለስነው። አቶ ዳዊት፣ የዚህ እድሜህን እጥፍ ስትሆን ድርጅቶችህ ምን አይነት ደረጃ ላይ ይደርሳሉ ብለህ ታስባለህ? ራዕይህን ብታጋራ።
አሁን እንግዲህ 40ዎቹ መጀመሪያዎቹ አካባቢ ላይ ነኝ።
80ዎቹ ላይ ነው እንግዲህ አሁን የምናወራው ደግሞ ማለት ነው።
80ዎቹ እና 90ዎቹ፣ 80ዎቹ መጨረሻ አካባቢ፣ 90ዎቹ፣ አይ ያኔ እንኳን በደንብ እኖራለሁ።
ስትሆን 90ዎቹ
ምንም ግን በስራ ላይ ይሆናለሁ ብዬ አላስብም። ስለዚህ ድርጅቶቼ ምን ይሆናሉ? እንግዲህ ለዛ የሚያመቹ ነገሮችን ሰርተናል ወይ? አሁንም አሁን ዛሬ ያልዘራኑትን ነገር መቼስ ያኔ ያገኘዋለሁ አንልም። ስለዚህ ዛሬ ላይ አንድ ድርጅት እኔ ለትውልድ የሚሸጋገር ድርጅት፣ እኛ ሀገር በጣም የሌለን ነገር by the way እሱ ነው ትልቁ ያጣነው ነገር። አንድ ድርጅት አሁን ውጪ ስትሄድ ኦ ይሄ እኮ በ18 20ዎቹ የተመሰረተ ነው፣ በ17 ምናምን የተመሰረተ ነው ብሎ የቤተሰብ ነው። አሁንም ወርዶ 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 እና እኛ እስቲ በ18ቶቹ ይቅርና በ19ኞቹ ብለን የምንቆጥራቸው ከጣት የማያልፉ ጥቂት ድርጅቶች አሉን። እነሱንም አክብረን መያዝ በጣም ያስፈልገናል። በዛ ደረጃ ላይ ለመድረስ ግን ምን ተሰራ፣ ዓለማችን ላይ ያሉ ድርጅቶች ምን አደረጉ፣ እኛ ምን ማድረግ አለብን የሚለውን ነገር ከጠየከኝ ለእኔ በቶሎ የመንከባለል ሁኔታ ላይ መሄድ አለብን ብዬ አስባለሁ። አሁን እየተሰማራ ነው በሶስት ዋና ዋና ዘርፍ ነው። ጤና በውዳሴ ዲያግኖስቲክ ማዕከል እና ኤልስሜድ፣ ትምህርት ጆርጎ አካዳሚ፣ ምግብ አኮ ቡና፣ አኮ ኮፊ እና ቡና ላይ። ስለዚህ በእነዚህ ሶስት ሴክተሮች ላይ እያንዳንዳቸው ራሳቸውን ማብዛት ይኖርባቸዋል። ማብዛት ማለት ከአንድ ብቸኛ ስራ መሄድ። ለምሳሌ ውዳሴ ዲያግኖስቲክ ማዕከል ዛሬ ላይ የዛሬ 40ና 50 ዓመት መልሼ ማየት ከፈለግኩኝ ከ diagnostic service ነት ማደግ አለበት። ከ diagnostic service ወደ multi specialty ሊያድግ ይገባል። በዛም ውስጥ የተለያዩ ሴክተሮችን ሊያድግ ይገባል። በ diagnostic service ውስጥ ራሱ በ imaging፣ በላቦራቶሪ፣ በምናምን እያለ የተለያዩ diagnostic center ኦችን ማብዛት ይገባዋል። በ multi specialty ደግሞ በጣም በተለይ አገራችን ውስጥ በጣም ያስፈልጉናል የምንላቸው በተለይ ከ oncology ጋር የተያያዘ፣ ከ kidney transplant ጋር የተያያዘ፣ ከ plastic surgery ጋር የተያያዘ፣ እንደዚሁም ከመውለድ ጋር ችግር ጋር ወይንም ከማህፀንና ከመውለድ ጋር የተያያዙ ስራዎችን፣ ከነርቭ ጋር በጣም ብዙ case ኦቻችን፣ ከጨጓራና ከ urology የምንላቸው አካባቢ ላይ በእነዚህ ሴክተሮች ዋና ዋና ሴክተር ብለን መድበናቸው በእነዚህ ላይ በጣም ካሁኑ ዘሩን ዘርተን ስራውን ሰርተን እነዚህን ሴክተሮች ማሳደግ እንፈልጋለን። እጅግ ዘመናዊ የሆነ መሳሪያዎችን በመያዝ፣ እጅግ የተማሩና ብቃት ያላቸውን ሰዎች በመያዝ በእነዚህ ሴክተሮች መስፋት እንፈልጋለን። በዚህ ደረጃ ላይ ከሄደ የዛሬ 50 ዓመት አይደለም የዛሬ 200 ዓመት የኔ የልጅ ልጅ ልጆቼ ይዘውት መቀጠል የሚችሉት መሰረት ጥያለሁ ማለት ነው። አለበለዚያ አንዲት ሴክተርና ያችኑ ብቻ ይዤ ከሄድኩኝ ያንን የማብዛት ስራ ለልጆቼ ነው የምሰጠው። ሁለተኛው የቡናው ሴክተርም ላይ እንደዚሁ የምግቡና ቡናው ኢንዱስትሪ ላይ ምግብ በራሱ በጣም በብዙ ነገር መስፋት ይኖርበታል። ቡናው በራሱ በጣም ማደግ አለበት። ቡናውን ከእርሻው ጀምረን ነው እኛ ራሳችን አጥበን ቆልተን ፈጭተን ለ customer ኡ የምናደርሰው። ስለዚህ ይሄ process ከ ኤክስፖርትም ባሻገር አገር ውስጥ ስላለው ገበያ ላይ በጣም ብዙ ሊሰራና ሊሄድ ይገባል። የዳቦና የ pastry ው department በራሱ በጣም ሊሰፋና ሊያድግ ይገባል። አዲስ አበባ ውስጥ በአጭር ጊዜ ውስጥ ከ30 በላይ branch የመክፈት ሀሳብ አለን። ይህንን ሀሳብ ቶሎ ማስፈጸም አለብን። ክልሎች ላይ መሄድ አለብን። እያንዳንዱ ክልል ላይ አሁን ክፍለ ሀገር ሲካሄድ እዛ ክፍለ ሀገር እኮ ምግብ የለም የሚባለውን ነገር ማጥፋት ነው አላማችን። አዲስ አበባ ላይ በጣም ቆንጆ ቦታ እዚህ የምንቀምሰው አኮ መተን የምንቀምሰውን ምግብ እዛም ልናገኘው ይገባል። የትኛውም ክልሎች ላይ ይሄንን እንግዲህ የክልሎችን ድጋፍ እንፈልጋለን፣ የሀገራችን ድጋፍ እንፈልጋለን። ከዚህ ራዕይ ተነስተው ነው እነ ማክዶናልድስ፣ እነ ስታርባክስ፣ እነ KFC እኮ ከሀገራቸው አልፈው አፍሪካ ውስጥ የገቡት። ከሀገራቸው አልፈው ዓለምን ዞረው አሁን ኢትዮጵያ ውስጥ ለመግባት እኮ በር እያንኳኩ ያሉት እኮ ከዚህ ራዕይ ተነስተው ነው። እነ ፒዛ ሀት እኮ የመጡት እኮ ከዛ ራዕይ ተነስተው ነው። ስለዚህ እኛስ እዚህ ሀገር ኖረን የሀገራችንን ምግብ፣ የሀገራችንን ባህል፣ የሀገራችንን ቡና፣ የሀገራችንን እንጀራ ይዘን ለምንድን ነው አፍሪካውን ማንሞላው? ለምንድን ነው ዓለምን ማንሞላው? አይደለም ኢትዮጵያን። እና ይሄንን ራዕይ ይዘን እንሄዳለን። እኔ በእኔ እድሜ ኢትዮጵያን ካካለልን በልጆቼ እድሜ አፍሪካንና ዓለምን ያካልላሉ ብዬ ተስፋ
ደስ የሚል ራዕይ ነው። እንግዲህ ውድ ተመልካቾቻችን በርካታ ነገር እንዳገኛችሁበት ተስፋ አደርጋለሁ። ስላገኙ በድጋሚ በጣም ደስ ብሎኛል አቶ ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
በመጨረሻ ማስተላለፍ የምፈልገው ነገር የቅድም የተነጋገርነውን ነገር summarize ስናደርገው አንድና አንድ ነገር ላይ እንደርሳለን። እሱም ጊዜው ዛሬ ነው። ጊዜው አሁን ነው። መነሳት የሚፈልግ ወጣት ካለ፣ ጎበዝ ካለ፣ by the way እድሜ አይገድበውም ለስራ፣ ጡረተኛም ቢሆን አሁን ለመስራት እፈልጋለሁ ካለ ትልቁ ጊዜ የተመቻቸው ጊዜ አሁን ነውና ካሁን ጀምረን ከአልጋችን እንነሳ፣ ካሁን ጀምረን እንውጣ፣ ካሁን ጀምረን እንዝራ። የዘራነውን ደግሞ የምናጭድበት ጊዜ በጣም ሩቅ አይሆንም፣ በጣም ቅርብ ጊዜ ነው። በጣም የተመቻቹ ነገራቶች አሉ። እነዚህን የተመቻቹ ነገራቶች እንሂድበት። ችግሮችም አሉ። ይሄን ስል ሁሉ ነገር አልጋ በአልጋ አይደለም። ችግሩን ግን ማለፍ የምንችለው እኛ ነን። እኔ የተሻለ ችግር ኢትዮጵያ ውስጥ ያለን ቢሮክራሲ ለማለፍ እድሉ አለኝ አንድ ከቻይና ወይም ከአሜሪካ ከመጣ ሰው ወይም ከአውሮፓ ከመጣ ሰው የተሻለ። ስለዚህ እኛው face እናድርገው፣ እኛው እንታገል፣ እኛው እንሂድ፣ እኛው እንዝራ። ጊዜው አሁን ነው።
ደስ የሚል መልእክት ነው። በጣም አመሰግናለሁ አቶ ዳዊት። ውድ ተመልካቾቻችን ከአቶ ዳዊት ጋር የነበረን እንዲህ አስደሳች፣ አስተማሪ፣ አነቃቂ ጥሩ ጊዜ ነው የነበረን። በድጋሚ ከልብ አመሰግናለሁ። መጪው ጊዜ ደግሞ የተሳካ እንዲሆን ከልብ እመኝላለሁ።
እኔም በጣም አመሰግናለሁ።
ውድ ተመልካቾቻችን ከአቶ ዳዊት ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን እንዲሁም የዘውትር ተባባሪያችን ታዴ ሀበሻና አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።